ሳያገቡ የተቀመጡ
አወያይቼ በቃ እነሱ
ስኑት የጣሪያን ቆርቆሮ የሚደፍኑ የአረብ ሀገር ሴቶች
ኩሎን
ናቸው። በላባቸው ጠቅ አድርገው ጊዜያቸውን፣ እድሜያቸውን፣ እነዚህ ህጻናት ናቸው ሲመጡ ቅድም ስትላችሁ ወረቀታችንን ከፍ አድርጎ ተሰርቶ ከ16 ዓመታቸውን 18 ነን ብለው 20 ነን ብለው ከፍ አድርገው የመጡ እየሰሩ ያሉት ህጻናት ልጆች እድሜያቸውን እዚህ እንደ ሻማ እየቀለጡ ያሉት የአረብ ሀገር ሴቶች ናቸው። እና በኢትዮጵያ ሆናችሁ የሆነ ለትችት ሲመቻችሁ ምናምን የአረብ ሀገር ሴቶች፣ የሆነ ነገር ማሞቂያ ስትፈልጓቸው የአረብ ሀገር ሴቶች፣ የሆነ ማጣላት ስትፈልጉ ሴትና ሴት የአረብ ሀገር ሴት፣ የሆነ ነገር አፋችሁ ላይ በቃ ለሆነ ሰበብ ስትፈልጉ ያው እነሱ emotionally እንትን ናቸው በሚል እስቲ ለአረብ ሀገር ሴቶች ምን እየሰራችሁ ነው? ተደራጅተውስ ቢገቡ ምን ይሰራሉ? ቢያገቡ እድላቸው ምንድን ነው? እድሜያቸው ሆነው እዛ እየሰሩ ምን ይማሩ? የለም፣ እንደዚህ አይነት ወሬ የለም። እዛ ሆነው ያሉትን የአረብ ሀገር ሴቶች አሁን ባለፈው ቋንቋ ተማሩ ብዬ በትንሽ ገንዘብ እንኳን እየተማሩ ነው። እናንተ ምን እየጣራችሁላቸው ነው? ነገ ወደ ሀገራቸው ቢገቡ ምን እንዲሰሩ ነው የምታስቡት? የአረብ ሀገር ሴቶች፣ የአረብ ሀገር ሴትን ከማግባትማ የሚል ወንድ እዛ እኮ ስራ ፈትነ bro, get a job first፣ ስራ ግባ መጀመሪያ። ስራ ሳይኖርህ አረብ ሀገር ሰው ቤት የምትሰራው የአረብ ሀገር አታለቃቅሱ። በጣም ብዙ ጊዜ ነው የምሰማው እና እያስተዳደረችው ከነ ልጁ ቁጭ አድርገው ይዞ አያምርም። እና like get a job መጀመሪያ፣ ሁለተኛ ሴቶቹን ከሆናችሁ ሴቶቹን ለመተቸት you don't got no guts። እስቲ ነይና አንቺ ወንድ ነሽ አረብ ሀገር ላይ በዚህ በረሃ ላይ እስቲ ደሪ የትም ዓለም ላይ እስቲ አሁን እንደዚህ ነው አይደለ? እስቲ የሰውን ፊት ነይና ቁጭ ብለሽ hey Naked Truth እንዴት ነክ ነይና ሞክሪው። አረብ ሀገር ሴቶች፣ አረብ ሀገር ሴቶች የምትሉትን የእነሱ የሚችሉትን ትከሻ ሩቡን የምትችይ 1500 ድርሃም ተከፍሎሽ ነይ እስቲ ሞክሪው። እዛ ቁጭ ብላችሁ አረብ ሀገር ሴቶች something ከማለት ለትችት ጣት ከመጠቆም ሴት መሆናችሁ ኑና ሞክሩት። ወንድም ከሆናችሁ ስራ ግቡና ሞክሩት። ከሁሉ ነገር በላይ በጣም የሚያኮሩ እንደውም ልታገቧቸው ከቻላችሁ እዛ Europe ላይ ሴቶቹ ይቅርታ for my manner ከሚጨማለቁባችሁ የአረብ ሀገር ሴት ማለት በስርዓት ያደገች መታ እዚህ ሰርታ የሰው መታዘዝን ተለማምዳ ዝቅታ ለምዳ ቤተሰቧን ስታስተዳድር የኖረች ክብሯን የወንድን ክብር የምታውቅ የአረብ ሀገር ሴት የመሰለ የለም። የአረብ ሀገር ሴቶች ከምትሉ እንደውም ካገባችሁ ማግባት ያለባችሁ ወንዶች የአረብ ሀገር ያሉትን ሴቶች አግቡ። አክብራችሁት ነው ያዩትን ነው። በእስልምና ዲን ባለበት አካባቢ at least አየሩ ቁርአን አዛን ሲባል የሚሰሙ ናቸው እና at least ማለት ነው ኑና አግቡ። አረብ ሀገር እኔ ኧረ ተይ አትበይ ፍርዶሴ እመክራለሁ። አረብ ሀገር ያሉትን ሴቶች የመሰለ fully like እንትን የሆኑ ሴት ቢያንስ ተቀጥረው መስራትን ዝቅታን ተለማምደው ጎበዝ ነህ ኪትሩ። አንተ መጀመሪያ ወደ እስልምና ና። ሰለምኩ አልከኝ ልበል፣ ሰለምኩ ነው አይደል? ከዚህ በፊት ያልከኝ። ቆይ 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 Naked Truth ወደ እስልምና መጣሁ ነው ያልከኝ ወይስ የሆነ እስቲ አስደስተኝና የሆነ ጭንቅላትሽ አይደለም በላይ like የኔ ጓደኛ ነበረ like